አሁን እቺ Starbucks የሚባል ቡና አለ አሜሪካ። Everybody goes to Starbucks። በጣም ነው ቡና ታዋቂ ነው፣ ቆንጆ ነው፣ በጣም ጥሩ ቡና ነው። የይርጋ ጨፌ የምናምን የእኛ ሀገር ቡና ሁሉ እየወሰዱ እዛ ይሸጣሉ። እና ብዙ ሰው addicted ናቸው። ጠዋት ተነስተው Starbucks ነው የሚሄዱት። እኔ ሄድኩልሽና ለምንድን ነው ይሄን ምልክት የተጠቀሙት አልኩ። ምን ማለት ነው? ግን ሰው ሁሉ አይቶት ያልፋል። ይሄን አንድ ሴት ነች፣ አክሊል አድርጋለች። በዚህ ጋር እጆቿ የሚመስሉ ነገሮች አሉ። እዚህና በዚህ እጆቿ አድርገው ክብ አድርገው የ Starbucks logo ነው፣ ሎጎ ነው ይላል። እኔ አሁን ሄድኩና ለምን ይህንን ሎጎ ተጠቀሙ ብዬ ማንበብ ጀመርኩ። እሺ፣ ስለዚህ ያቺ ቅድም እንዴት ቆንጆ እንደሆነች አየሻት። Actual ጣዖቷ ግን እቺ ነች። በባህር ውስጥ የምትኖር ነች። በባህር ውስጥ የምትኖር ነች። ባህረኞችን የምትጠራ ነች። ሳይረን ነች። ባህረኞችን ትጠራቸውና ታጠፋቸዋለች። እንደ mermaid ነው። ግማሽ ከወገቧ በታች ሌላ ነች፣ ከወገቧ በላይ ሌላ ነች። ግን አክሊል ደግሞ ምንድን ነው? ንግስትና ነው ማለት ነው። ስለዚህ ባህር ውስጥ ያለች እንደ ንግስት ነች። እንደ ሳይረን ሆና ምንድን ነው ልክ ወደ መርከበኞችን ጠርታ ታጋጫቸዋለች፣ ከድንጋይ ጋር ታጋጫቸዋለች። ድምጿን መቋቋም አይችሉም። እሷን ድምፅ ሲሰሙ በቃ attract የሚያደርግ የሴት ድምፅ፣ ቆንጆ ድምፅ፣ የሚያማልል ድምፅ ነው። አሁን Starbucks ሰዎች ይሄም fact አለ፣ ከዛ ደግሞ ሲያትል ስለተጀመረ ምናምን ይላሉ። ግን ሳያፍሩ ግን ይኸው እዚህ ጋር መጣልኝ ምን ታመጣላችሁ ብለው ያኛውን አይቼ እኔ ብዙ ዓመት ያኛውን አይቼ አሃ ሚስጥሩ ይሄ ነው ስል አንድ ቀን አመጡና ምን ታመጣላችሁ ብለው እንደዚህ ያስቀመጧት። ከዛስ ሰው ይሄንንም እያየ ከዛ እየገባ ይጠጣል። እኔ በጣም ለመንፈሳዊው ነገር ካለኝ በጣም sensitive ስለነበርኩ እና የሰይጣን አሰራር ጭካኔውን ደግሞ ስላየው የዛ መንፈሳዊውን ዓለም ቅዱሱን ዓለም እንዳየሁት የእሱን ዓለም ደግሞ አይቻለሁ። ጨካኝ ነው፣ ክፉ ነው። ስለዚህ ይሄንን ሳይ Starbucks አልጠጣም አልኩኝ። አስቸገርኩ። ሰው ሁሉ ነው የሚወስድሽ Starbucks። ከዛ እንዴት ተቸገርኩ መሰለሽ፣ እኔ ይህንን እያየሁ አልጠጣም ምናምን ብያልኩ። ያን ያህል sensitive ነኝ ልልሽ ነው። ቡና ለመጠጣት ቡናው ላይ የተለጠፈው ምልክት እጠይቃለሁ፣ question አደርጋለሁ። ይሄ እንደዚህ ነው። እሺ እንቀጥል። እሺ ከዛ እኔ አሁን እንግዲህ መጠየቄ ነው የሚያመጣው። እኔ እኮ አንዳንዴ መጠየቄ ነው ችግር ውስጥ የሚከተኝና Dolce and Gabbana የሚባል ሽቶ አለ አይደል? በጣም ውድ ቦርሳ ነው፣ ውድ ልብስ ነው፣ ውድ ሽቶ ነው። እና ምን ማለት ነው ግን Dolce and Gabbana ብዬ አንድ ጊዜ ጠየቅኩኝ። Dolce and Gabbana ግን ለምንድን ነው ያሉት ብዬ አልኩኝ። ምክንያቱም መነጽር ላይ በጣም ውድ መነጽር፣ አሁን ሴቶች መነጽር ካየሽ D&C Dolce and Gabbana ነው። ቦርሳ Dolce and Gabbana ነው። ሽቶ Dolce and ደግሞ በጣም ሽቶ ደግሞ የሚገርም ነው፣ ውድ ነው። ሰዎች ስጦታ ይዘውልሽ ይመጣሉ። አሁን Dolce እና Gabbana ታዲያ ምንድን ናቸው ብዬ ጠየቅኩ። ገባሁና ነበርኩኝ። Dolce ማለት አንድ ጣሊያናዊ ወንድ፣ Gabbana ማለት ሌላ ጣሊያናዊ ወንድ ነው። ሁለቱ gay ዎች ናቸው፣ ባልና ሚስት ናቸው። ይሄ በ D&C Dolce and Gabbana perfume፣ bag፣ መነጽር ምናምን ውድ ዕቃ የምታየው Dolce and Gabbana እነዚህ ባልና ሚስቶች ናቸው። ይሄ አሁን እኔ እንደዚህ አይነት ነገር እንደ ግብረ ሰዶም የምጸየፈው ነገር የለኝም። የመጨረሻ tolerate ማድረግ የማልችለው ነገር ግብረ ሰዶም ነው። አንድ ጊዜ አንድ ቤተክርስቲያን church ጎሳዬ የነበረበት church ተጋብዤ ሄድኩኝ። ከዛ ጎሳዬ ደፋር ነው እና ሁሉ ሰው አይኑን ይጨፍናል እንደቆምን ነው። እኔ ልሰብክ ነው የሄድኩት። ሁሉ ሰው አይኑን ይጨፍናል። ሁሉም ሰው አይጨፍን። እዚህ ውስጥ የግብረ ሰዶም ሰዎች አላችሁ፣ እጃችሁን አንሱ አለ። ከዛ እኔ እንደዚህ ጨፍኜ ነበር። ይሄንማ ማየት አለብኝ። ምን ሆኗል ይህ ሰው እያልኩኝ እዚህ ውስጥ እንዴት ነው የሚኖረው? አይኔን ስገልጥ እጅ ያወጡ ሰዎች አሉ። My goodness።
እንደዚህ እንደዚህ ሆኗል ማለት ነው። በጣም መድረክ ላይ ብዬዋለሁ። Understand ለማድረግ አልችልም። በጣም እጸየፈዋለሁ። በፍጹም አልነካውም። ሰው ካመጣልኝ አልፈልግም ብዬ መልሰዋለሁ። በሰው ልኮልኝ ከሆነና መመለስ የማልችል ከሆነ ሰብሬ ጥለዋለሁ። በተአምር መጠቀም አልችልም። እነዚህ Dolce Gabbana ናቸው። እንቀጥል። ይሄ ደግሞ Versace መጣ። ለዛውም Eros ነው። Eros ማለት ለወሲብ የሚያነቃቃ ማለት exactly። Eros የፍቅር አማልክት ስለሆነች ለፍቅር የሚያነቃቃ ነው። አሁን እኔ Versace ከዚህ በፊት አግኝቼ wow ምን አይነት ሽቶ ነው ብዬ ተቀብቼ አውቃለሁ። አላወቅኩትም። ምልክቱን notice አላደረኩም። የሆነ ሰውዬ የሚመስል ነገር አለ እዚህ ጋር፣ የሆነ ሰውዬ ይመስላል፣ ግን የሚመስለው dread ነው የሚመስለው ፀጉሩ። ከዛ Versace ብሏል። እኔ ደግሞ አሁን ገባሁልሽና Versace logo ውን ከየት ነው ያመጡት? ይሄ ነገር ምንድን ነው ብዬ ጠየቅኩኝ። አሁን የሚቀጥለውን አሳይ። ይሄም Eros flame ነው ደግሞ፣ Eros flame ነው ደግሞ፣ በከባዱ በቀዩ ነው የመጣው። ምልክቱ ግን ያው ነው። እሺ actual ምልክት ምንድን ነው? የሚቀጥለው ነው ይሄ ነው የ Versace logo ይሄ ነው። እያንዳንዱ የፀጉር ዘለላ፣ እያንዳንዱ ጉንጉን እባብ ነው። እያንዳንዱ ጉንጉን እባብ ነው። አሁን እቺን ተመልከቻት። የግሪክ አማልክት ነች። የግሪክ አማልክት ግሪክ mythology ላይ ያለች ነች። የግሪክ አማልክት ነች። እያንዳንዱ ፀጉር ግን እባብ ነው። የሚቀጥለውን ነው በበለጠ ግልጽ ስለሚያደርገው አሁን በደንብ እባቦቹ ተገልጠው እቺ ምን መሰለሽ የምትባለው ፍቅር ታሲዝና ወንዶችን ትስባቸውና ትገላቸዋለች በግሪክ mythology እና በፍቅር አሲዛ ምናምን ትገላቸዋለች። Versace ምልክት ይሄ ነው። ፀጉሮቹ በሙሉ እባቦች ናቸው። Eros ነው፣ ለወሲብ የሚያነቃቃ ነው። የግሪክ አማልክት ነው። እኔ ድሮ ክሊኒክ እየሰራሁ ዳግም ይልማ ክሊኒክ ሰራ ነበር። አንዲት ሴት ትመጣለች፣ አዝማሪ ቤት አላት። ሁሌ ደግሞ ማታ ማታ የሆነች ታማሚ ይዛ ትመጣለች። ስትሄድ ትጨብጠኛለች። ሽቶ እጄ ላይ ይቀርና ማታ አያስተኛኝም። በጣም በቃ sexual እንትን የሚያመጣብሽ ነው። ለዛ ተብሎ የተዘጋጀ ነው። ግን ከምን ጋር አገናኝተውታል? ከመናፍስት ጋር አገናኝተውታል። ለምንድን ነው የሆነች ቆንጆ ሴት እዚህ ጋር የማያስቀምጠው? መልከ መልካም ወጣት ለምን እዚህ ጋር ያስቀምጠው? ለምን ይሄን መጠቀም ፈለገ? ገብቶሻል? ስለዚህ ዓለም በክፉ ተይዟል። ከእግዚአብሔር ጋር ስትሆኚ በዛ ላይ ስልጣን አለሽ። እነዚህ ነገሮች ነበሩ። ሳላውቀው ምንም ችግር የለውም። ካወቅኩት በኋላ ግን ላረቀው አልችልም። እንደዚህ ይዘጋጃሉ። አሁን ወንዱ ተቀብቶ ሴቶችን attract ለማድረግ፣ seduce ለማድረግ፣ ሴቷ ተቀብታ ወንዱን ለመሳብ እንደዚህ ያደርጉ።